ሀገራችን ኢትዮጵያ በአሁኑ ወቅት በውስጥ ባንዳዎችና ከውጭ ኃይሎች በተቀነባበረ አፍራሽ ተልዕኮ ሕልውናዋን ለማስከበር ወሳኝ የትግል ምዕራፍ ላይ እንደምትገኝ ሁላችንም ጠንቅቀን የምናውቀው ጉዳይ ነው። ከዚህም ጋር በተያያዘ በህዝቡ በተባበረ ክንድ እና በጠቅላይ ሚኒስትራችን ቆራጥነት በተሞላው የመሪነት ሚና ትላልቅ አኩሪ የሆኑ ድሎች እየተመዘገቡ ይገኛሉ። ይሄው የተጀመረ ሀገርን ሕልውና የማስጠበቅ ትግል ተጠናክሮ በህብረተሰቡና በአመራሩ መቀጠል ያለበትና እስካሁንም በተለይም በዚህ ባለፉት 2 ቀናት ውስጥ እየተመዘገቡ ባሉት ወሳኝ ድሎች ሁላችንም እንኳን ደስ አለን ለማለት እፈልጋለሁ። በቀጣይም የተጋረጠብንን ከውስጥም ከውጭም አፍራሽ ኃይሉ ተባብሮ እያደረሰብን ያለውን ጉዳት ለመታገልና መሰረታዊ የሆነ ለውጥ ለማምጣት ሁላችንም የዜግነት ግዴታችንን እንድንወጣና የነበረንን አኩሪ ታሪክ እንድንደግም አሁን ከደረስንበት ምዕራፍ አንጻር መልእክቴን ማስተላለፍ እፈልጋለሁኝ። በሀገራችን ላለፉት ዓመታት የጸረ ሙስና ትግሉን ለማቀጣጠል ወይም ደግሞ ሙስና ልማትን ምን ያህል ወደ ኋላ እንደሚጎትት፣ እድገትን ምን ያህል ወደ ኋላ እንደሚጎትት ከመገንዘብ በተነሳ መደረግ ያለባቸውን ወይም ደግሞ መሰራት ያለባቸውን ስራዎች ተቋማትን በመዘርጋት ወይም ደግሞ አሰራርን በመዘርጋት ለዚሁ የሚያስፈልግ በጀትን፣ ለዚሁ የሚያስፈልግ የሰው ኃይልን በማደራጀት ትላልቅና ሊቆጠሩ ወይም ደግሞ ሊገመቱ የሚችሉ ስራዎችን ሲሰራ ቆይቷል። በፌዴራል ደረጃም በክልል ደረጃም። ይሁን እንጂ እስካሁን የተሰራው ስራ ብቻውን በቂ አይደለም። አሁንም ችግር እያስከተሉ ያሉ የመልካም አስተዳደር እጥረት ወይም ደግሞ የጸረ ሙስና ጋር ተያይዞ ያሉ ጉድለቶች አሉና እሱን እስከ ወዲያኛው ለመዋጋት መንግስት መስራት ያለበትን ነገር በበጀትም በሰው ኃይልም ተቋማትን በማጠናከርም የተለያዩ ስራዎችን በመስራት ላይ ይገኛል። ባለፉት ዓመታት ውስጥ especially በፕሮጀክቶች ዙሪያ፣ በትላልቅ ፕሮጀክቶች ወይም mega project ብለን የምናነሳቸው ላይ ሲደረግ የነበረውን የሙስና ውጤት እያየነው ነው። Effect ኡ ምን እየሆነ እንዳለ፣ የጸጥታ መደፍረስን፣ የማህበረሰብ አለመረጋጋትን፣ የዜጎች መፈናቀልን፣ የሀገር ሰላም ማጣትን ያስከተለ ጉዳይ ነው። ፕሮጀክቶች ጋር ብቻ አይደለም፣ ከ service delivery ጋር ወይም ከአገልግሎት አሰጣጥ ጋር ህዝቡ መብቱን ማግኘት ያለበትን አገልግሎት በገንዘብ የሚገዛበት ወቅት ላይ የደረስንበት ወቅት ነበር ያሳለፍነው። ይህ ችግር ደግሞ ዛሬ እያየን ላለ ነው፣ በሀገራችን ውስጥ እየታየ ላለው እንትን ትልቅ መሰረት ሆኗል ማለት ይቻላል። ስለዚህ ይህንን ከመሰረቱ ለመፍታት የተለያዩ ተቋማትን፣ የተለያዩ አሰራሮችን ዘርግቶ የተጠያቂነት የግልጽነት አሰራር እንዲኖር መስራት የግድ ይላል። አመራሩ የሚለውን ሆኖ መገኘት አለበት። Integrity ሊኖረው ይገባል። የሚናገረው ሌላ የሚያደርገው ሌላ መሆን የለበትም። እውን የምንፈልጋትን ኢትዮጵያ እውን ለማድረግ፣ የበለጸገችን ሀገር ለማግኘት ወይም ደግሞ ለትውልድ ለማስተላለፍ ከሆነ አመራሩ ከማንም በላይ role model ሆኖ፣ ተምሳሌት ሆኖ በአርአያነት መስራት ያለበትን ሁሉ መስራት አለበት። ተቋሙ እንግዲህ በህዝብና በመንግስት የተጣለበትን ኃላፊነት ለመወጣት ከምን ጊዜውም በላይ ተቋም ለስም ወይም ለይስሙላ ይዞ መቀመጥ ሳይሆን የሚከፍለውን ዋጋ፣ የትኛውንም ብዙ challenge ሊገጥመው ይችላል፣ ብዙ ተጽዕኖ ሊደርስበት ይችላል። ያንን ተቋቁሞ ጠንክሮ መውጣት አለበት። ለዚህም ከምንም በላይ ህብረተሰቡን ከራሱ ጋር ማሰለፍ አለበት። ሌቦች ጥቂቶች ሊሆኑ ይችላሉ። በሙስና ህይወታቸውን መቀየር የሚፈልጉ ጥቂቶች ሊሆኑ ይችላሉ። አብዛኛው የኢትዮጵያ ህዝብ ግን ከታሪኩ አንስተን ስናይ፣ ከአመለካከቱም ወይም ከስብዕናው አንስተን ስናይ ሌብነትን የሚጸየፍ፣ የራሱ ያልሆነን ነገር በእምነትም በየትኛውም እምነት ወስደን ስናይ የማይፈልግ ማህበረሰብ ነው እና ያለው ያንን ህዝብ አብሮ አሰልፎ ሰላም የበለጸገባት፣ ሰላም የሰፈነባትን ሀገር ኢትዮጵያ እውን ለማድረግ እዚህ አካባቢ ላይ የሚታዩ ችግሮችን ለመፍታት ጠንክሮ የትኛውንም ችግር ተጋፍጦ ለእውነት መቆም አለበት፣ ለእውነት መስራት አለበት። Because እውነት ስለምታሸንፍ በመጨረሻም ድል ስለሚያደርጉ ለዛ መስራት አለባቸው የሚለውን ነገር ማንሳት እፈልጋለሁ። ህዳር 30 ላይ በሀገራችን ለ17ኛ ጊዜ፣ በዓለም አቀፍ ደረጃ ለ18ኛ ጊዜ፣ መሪ ቃሉም በስነ ምግባር የታነጸ አመራር ከሙስና ለጸዳች ኢትዮጵያ በሚለው መሪ ቃል ለማክበር እየተዘጋጀን ያለ ነው። መንግስትም እንደ መንግስት የሚሰራው ስራ እንዳለው ነው። ህዝብም ሙስናን መሸከም የማይችል ማህበረሰብን ፈጥረን እንዴት አድርገን ይህን ችግር መቅረፍ እንችላለን የሚለው ነገር የሚሰራበት እንዳለ ሆኖ፣ especially በምክር ቤት ደረጃ መላውን ህዝብ ወክሎ ከመላው ኢትዮጵያ ተውጣቶ ተመርጦ የመጣ አካል ነው እና በምክር ቤታችን ውስጥ ያለው ይሄ ምክር ቤት አባል፣ ቋሚ ኮሚቴዎችን በል አጠቃላይ አባላቱ ብሎም አመራሩ በጋራ በመሆን ከሰራተኛው ጋርም ከማህበረሰቡ ጋር በመሆን አንድም በሚወጡ እቅዶች ውስጥ ምን ያህል ግልጽነት፣ ምን ያህል ተጠያቂነት ስርዓት አሰራር ሰፍኗል የሚለውን ነገር በማየት፣ የሚለውን አሰራር በመፈተሽ፣ ሁለትም ወቅቱን የጠበቀ የግምገማና የመስክ ምልከታን በማድረግ ተጠያቂነትን በማስፈን ቀጣይ ላይ ሀገራችንን ከሙስና የማጽዳት፣ የጸረ ሙስናውን ትግል የማፏፏምና ያቀድናቸውን የልማት፣ የመልካም አስተዳደር፣ የዲሞክራሲ ማስረጽ ስራዎችን እንዴት እውን ማድረግ እንችላለን የሚለው ላይ የምክር ቤት አባሉ ከማንም በላይ ወሳኝ ሚና ሊወጣ እንደሚገባ፣ ሊጫወት እንደሚገባ፣ ከዚሁም ጎን ለጎን ተቋማትን በ resource ሊሆን ይችላል፣ በሰው ኃይል ሊሆን ይችላል፣ በአሰራር በመደገፍ ምክር ቤቱ የበኩሉን መወጣት አለበት የሚለውን ሀሳብ ለማንሳት ነው። አመሰግናለሁ።